ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት የቡስቡሳ አሰራር ነው። ቡስቡሳ ማለት በሰሞሊና ወይም ሰሚድ የሚዘጋጅ የኬክ አይነት ነው። በዚህ በመካከለኛው ምስራቅ በጣም ተወዳጅ የጣፋጭ አይነት ነው። በብዛት ከሚዘወተሩት ውስጥ ይካተታል። ከዚህ በፊትም የሰራሁት ሌላ አይነት የቡስቡሳ አሰራር አለ ቻናሌ ላይ፣ እሱንም ገብታችሁ ጎብኙ። ወደ አሰራሩ በቀጥታ ይዣችሁ ገባለሁ። የሚያስፈልጉትን ግብአቶች እንዳለ ከታች description box ኡ ላይ አስቀምጣለሁ ዝርዝሩን። ሁለት እንቁላል ያስፈልገናል። በመጀመሪያ እንቁላሉን ሳህናችን ላይ እናደርጋለን። ፈሳሾቹን ግብአት አንድ ላይ ነው የምንቀላቀለው። ከዛ በመቀጠል ዘይት ጨምሬያለሁ። ቀጥሎ ደግሞ ክሬም፣ ከዛ በመቀጠል ስኳር እና ቫኒላ ጨምሬ ይሄን ሁሉንም አንድ ላይ እቀላቀለዋለሁ። ከዛ በመቀጠል ደግሞ እርጎ ወይም ለበን ማድረግ ይቻላል። እሱንም ጨምሬ አንድ ላይ እቀላቅለዋለሁ። ወይም ደግሞ በክሪሙ ፋንታ ሙሉ እርጎ ማድረግ ትችላላችሁ። ወይም ግማሽ እርጎ ግማሽ ክሬም ማድረግ ይቻላል። ከዛ በመቀጠል ሰሞሊናውን ወይም ሰሚዱን እንጨምራለን። 2 ኩባያ የሚሆን ሰሚድ መካከለኛ ወይም ናዕሙን እሱን መጠቀም ትችላላችሁ። ከዛ በመቀጠል ደግሞ baking powder ጨምሬያለሁ። ይህንን በደንብ አድርጌ ክሬም እስከሚሆን ድረስ እቀላቅለዋለሁ። ይህን በደንብ ከቀላቀልነው በኋላ በመቀጠል ከግማሽ አነስ ያለ መጋገሪያችን ላይ እናደርጋለን። በብዛት ክሬም በማዕከል ላይ ስለምናደርግ ከላይ ያለውን ትንሽ በርከት እናደርገዋለን። በመጀመሪያ መጋገሪያውን በዘይት ቀብቼዋለሁ። ከዛ በመቀጠል በቀጥታ ክሬሙን ወይም ደግሞ የበጠበጥነውን ሰሞሊና ማለት ነው የቡስቡሳውን ሊጥ በቀጥታ መጋገሪያው ላይ እናደርግና ዙሪያውን ቆንጆ አድርገን አስተካክለን በቀጥታ oven ኣችን ውስጥ ትንሽዬ መጠጥ ብሎ እንዲበስል oven እንከተዋለን። እስከ 10 15 ደቂቃ የሚሆን መጠጥ እስከሚል ብቻ oven ኣችን እናስገባለን። እስከዛ ድረስ እኛ መካከል የሚሆነውን ክሬም እናዘጋጃለን ማለት ነው። በተለምዶ ግሽጣ የምንለው ማለት ነው። ወተት ጨምሬያለሁ። ከዛ በመቀጠል ደግሞ ስኳር እጨምራለሁ። ወደ 2 ኩባያ የሚሆን ወተት ተጠቅሜያለሁ። በመቀጠል ስኳርና የበቆሎ ዱቄት ወይም corn starch እሱን እንጨምርና ይሄ ክሬም እስከሚሆን ድረስ በደንብ አድርገን እናንተከትከዋለን። ማዕከል የምናደርገው ክሬም ነው። ወፈር ያለ እንዲሆንላችሁ ከፈለጋችሁ ወይም ከፍ ያለ ቡስቡሳው ላይ ማለት ነው። ካስፈለገ የዚህም ግብአት double ኡ መጠቀም ትችላላችሁ። Anyways ሁሉም ግብአቶቹ ከታች description box ኡ ላይ አለ። ከዛ ካንተከተክነው በኋላ ለአንድ ደቂቃ የሚሆን በደንብ ከበሰለ በኋላ እሳታችንን አጥፍተን አውርደነው ከዛ በመቀጠል ክሬም እንጨምርበታለን። ክሬም ጨምረን መልሰን አማስለን ቅድም oven ኣችን ውስጥ ያስገባነው ቡስቡሳ መጠጥ ብሏል። በቀጥታ አሁን ክሬሙን እዚህ ላይ እናደርጋለን። ቅድም የጨመርኩት ክሬም ጊሽጣ የሚባለው ነው። ያው normal ክሬሙን ነው የምናደርገው። ከዛ በመቀጠል ሁሉንም ዙሪያውን እናዳርሳለን። ቅድም እንደገለጽኩላችሁ ወፈር ክሬሙ ከፍ ያለ እንዲሆን ከፈለጋችሁ በርከት አድርጋችሁ ማዘጋጀት ትችላላችሁ። ክሬሙን ካደረግን በኋላ ትንሽ በረድ ማለት አለበት። ወዲያው በትኩሱ ከላይ ያለውን የተቀረውን የቡስቡሳውን ክሬም አትጨምሩበት። አለዛ ግን ሊጡና ክሬሙ ሊቀላቀልባችሁ ይችላል። ስለዚህ ክሬሙ ትንሽ መጠጥ ካለ ራሱ እንደ መርጋት ስለሚሆን ማለት ነው። ከዛ በመቀጠል ከላይ የተቀረውን ሊጥ እንጨምርበትና ከዛ በመቀጠል oven ኣችን ውስጥ እንከታለን። 180 ዲግሪ እስከ 35 እስከ 40 ደቂቃ የሚሆን እናበስለዋለን። እስከዛ ድረስ ደግሞ ከላይ የምንጨምርበትን ክሬም አዘጋጃለሁ። እኔ የተጠቀምኩት ዛሬ evaporated milk ወይም በተለምዶ حليب بني የሚባለውን እሱንና ስኳር አንድ ላይ አድርጌ አንተከትከዋለሁ። ወይም ደግሞ በዚህ ፋንታ የስኳር ሽሮፕን ማድረግ ይቻላል። ውሃና ስኳር ማለት ነው። ይሄኛውንም መጠቀም ትችላላችሁ።
ይሄን ካንተከተክነው በኋላ በደንብ ስኳሩ ከሟሟ በኋላ ትንሽዬ ቫኒላ ታደርጉበታላችሁ። ከዛ ቡስቡሳው ይሄው ከበሰለ በኋላ ይሄን ይመስላል። ቆንጆ golden brown መስሎ ወጥቷል። ከዛ በመቀጠል ዳርዳሩን ካስለቀቅነው በኋላ ቅድም ያዘጋጀነውን ክሬም حليب ቡኒ የሚባለው ማለት ነው። ወይም ደግሞ የስኳር ሽሮፕ የምታዘጋጁ ከሆነ እሱንም መጨመር ይቻላል። ይሄን ከላይ በደንብ አድርገን ዙሪያውን ማፍሰስ ነው። ከዛ በራሱ ይመጣዋል ማለት ነው። በጣም ረጠብ ያለ ከፈለጋችሁ በርከት አድርጋችሁ ይሄኛውንም ክሬም ማዘጋጀት ትችላላችሁ። ቡስቡሳችሁ በጣም እርጥብና በጣም ረጠብ ያለ ካስፈለገ ማለት ነው። እና ይሄ በራሱ መጠጥ እያደረገው ይመጣል። ይህን ይመስላል። በቀጥታ ይህንን በደንብ ከቀዘቀዘ በኋላ ቢሆን ይመረጣል፣ ከመቆረሳችን በፊት ማለት ነው። እስከዛው ድረስ በደንብ አድርጎ ከላይ የጨመርነውን ክሬም ይመጣዋል። እንዲሁም ደግሞ ማዕከል ያደረግነው ክሬም ቆንጆ ሆኖ ስለሚቀዘቅዝ በቀላሉ ቆርጠን ለመመገብ እንችላለን ማለት ነው። በመጨረሻ ቡስቡሳው ይሄን ይመስላል። እንግዲህ በጣም የተለመደ በብዛት የሚዘወተር የጣፋጭ አይነት ነው። በተለይ ከቡና ከጋህዋ ጋር ማለት ነው። እዚህ በመካከለኛው ምስራቅ ተወዳጅ ቡናቸው ማለት ነው። ከዛ ጋር እጅግ በብዛት በስፋት አብሮ የሚቀርብ ነው ማለት ነው። የዛሬ ቪዲዮ ይህን ይመስላል። የሰሞሊና ኬክ ወይም ቡስቡሳ እናንተ ቤታችሁ ሞክሩት። ግብአቶቹን ከታች አስቀምጥላችኋለሁ። ስለተከታተላችሁኝ አመሰግናለሁ። እንደተለመደው ያላችሁን አስተያየት ጻፉልኝ። አመሰግናለሁ። ቻው።